بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، إن شاء الله ዛሬ ሱረት ኢብራሂም ዓለይሂ ሰላም ገጽ 256 አያ ወይም አንቀጽ 10 ጀምሮ እስከ ገጽ 259 አያ ወይም አንቀጽ 27 ድረስ ኢንሻአላህ እንመለከታለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم: قالت رسلهم أفي الله شك فاطر السماوات والأرض يدعوكم ليغفر لكم من ذنوبكم ويؤخركم إلى أجل مسمى قالوا إن أنتم إلا بشر مثلنا تريدون أن تصدونا عما كان يعبد آباؤنا فأتونا بسلطان مبين። እንግዲህ ባለፈው ሳምንት የመጨረሻ የቆምንበት አየት አላህ ስብሓነሁ ወተዓላ ቀደም ብሎ የነበሩ ህዝቦች የኑህ ዓለይሂ ሰላም፣ የዓድና የተሙድ ህዝቦች ጉዳዮች አልመጡላችሁም፣ ከነሱም በኋላ አላህ ስብሓነሁ ወተዓላ እንጂ የማያውቃቸው መልእክተኞቻቸው ግልጽ መረጃ ይዘው የመጡላቸው እጆቻቸውን ግን እነሱ ህዝቦቻቸው ወደ አፋቸው መልሰው እኛ እናንተ በተላካችሁበት ክደናል፣ እንዳውም ይዛችሁ ወደ እርሱ በምትጠሩን ጉዳይ ላይ በጥርጣሬ ላይ ነው ያለነው ብሎ ማለታቸውን ነው የደመደም ነው። ታዲያ መልእክተኞቻቸው ምን አለች ታዲያ ወይም ምን አሉ? አጠቃላይ አድርጎ ነው አላህ ስብሓነሁ ወተዓላ የሚገልጽልን። መልእክተኞቻቸው ደግሞ እነዚህ የተላኩባቸው ሁሉም ማለት ነው በዚህ አይነት ሁኔታ ነበር መልስ ሲሰጡ የነበሩት። አፊላሂ ሸክ፣ በአላህ ስብሓነሁ ወተዓላ ጉዳይ ላይ ሸክ አለ ወይ ወይም ጥርጣሬ አላችሁ ወይ ብለው አሉ ማለት ነው። አፊላሂ ሸክ እንግዲህ አላህ ስብሓነሁ ወተዓላ የምትጠራጠረው ጌታ አይደለም። በፍጥረቱ አላህ ስብሓነሁ ወተዓላ ሁሉንም ነገር የፈጠረ ነው። አካባቢውን ያየ ሰው፣ ስለ ራሱ ያየ ሰው በአላህ ጉዳይ ላይ ጥርጣሬ ሊኖረው አይገባም። በምንም ነገር በአላህ ጉዳይ ላይ ጥርጣሬ ሊኖረው አይገባም። አቅሉ ደካማ ካልሆነ በስተቀር ማለት ነው። ማንም ይሄ ግዙፍ ዓለም ካለምንም እንደዚሁ ተገኘ ብሎ ማለት ይከብዳል። ትንሽ ለሚያስተነትን ሰው በአላህ መኖር ጉዳይ ላይ ሸክ ሊኖረው አይገባም። ስለዚህ እነዚህ መልእክተኞች መጀመሪያ ያቀረቡላቸው ምንድነው? በአላህ ጉዳይ ላይ አላህን በተመለከተ ጥርጣሬ አለን አላችሁን? ፋጢረ ሰማዋቲ ወልአርድ። ታዲያ ፋጢረ ሰማዋቲ ወልአርድ ሰማያትንና ምድርን የፈጠረ ጌታ ነው። መፍጠር ብሎ ማለት ደግሞ ካልነበረበት ቀደም ብሎ በሌለ አይነት ሞዴል በአዲስ የፈጠረ ጌታ ማለት ነው። ሰማይ ሰማይ የሚባል ነገር ሳይኖር፣ መሬት መሬት የሚባል ነገር ሳይኖር፣ ሰውን ሰው የሚባል ነገር ሳይኖር የፈጠረ ጌታ ነው አላህ። ከምንም ያስገኘ ጌታ በዚህ ጉዳይ ላይ እንዴት ጥርጣሬ ሊኖር ይችላል? ደግሞም ይሄ ጌታ አላህ ስብሓነሁ ወተዓላ ሰማያትና ምድርን የፈጠረ ጌታ የሚጠራችሁ ሲሆን ለራሱ ጥቅም ሳይሆን ለእናንተ ጥቅም ሊየግፊረ ለኩም የድዑኩም ሊየግፊረ ለኩም ሊምራችሁ እኮ ነው የሚጠራችሁ ወደዚህ እምነት አላህን ተገዙ፣ ሚን ዙኑቢኩም ከወንጀላችሁ፣ ወዩአኺረኩም ኢላ አጀሊን ሙሰማ ደሞም እስከተወሰነላችሁ ቀነ ቀደብ ሊያቆያችሁ አምናችሁ የተከተላችሁ እንደሆነ መልእክተኛ እስከተወሰነ ቀነ ገደብ ድረስ በዱንያ ላይ ያመቻቻችኋል፣ ያኖራችኋል፣ ጥሩ ኑሮ ያኖራችኋል፣ ወንጀላችሁን ይምራችኋል። ለራሳችሁ ጥቅም ሲጠራችሁ እናንተ ታፈገፍጋላችሁን? ቃሉ إن أنتم إلا بشر مثلنا تريدون أن تصدونا عما كان يعبد آباؤنا فأتونا بسلطان مبين። ታዲያ መልእክተኞቹ ይዘው የመጡበትን ጉዳይ ላይ መከራከር ሲችሉ ያመጣችሁት ጉዳይ ትክክል አይደለም፣ ይሄውና የምትጠሩት በዚህ ጉዳይ ላይ ነው፣ ይሄ መጥፎ ነው፣ ግደሉ ትላላችሁ፣ ስረቁ ትላላችሁ፣ ፍለጡ ትላላችሁ፣ ምን ትላላችሁ ብሎ በዛ ጉዳይ ላይ መከራከር ይቻላል። ይዘው የመጡበትን ጉዳይ no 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 ይሄን ነገርማ አንቀበልም፣ ይሄ እኮ እንደዚህ ነው ብሎ ማለት ሲችሉ ማለት ስለማይችሉ በዛ ጉዳይ ላይ ምክንያቱም ሐቅ ነው ሁሉም የሚጠሩበት መልእክተኞቹ ጭራሽ ተመልሶ ያሉት ምንድነው? እናንተ ወደምትጠሩን ጉዳይ ቃሉ إن أنتم إلا بشر مثلنا፣ እናንተ እንደኛው ሰዎች ናችሁ፣ ምን ከኛ ይለያችኋል? ስለዚህ አላህ መልእክተኛ መላክ ከፈለገ ሌላ ፍጡር ለምን አይልክ? ለምን ሰው አስፈለገው? እናንተን ከኛ የሚለይ ነገር የለም። አሁን ወደ መልእክቱ ሳይሆን ወደ መልእክተኞቹ ስብዕና ውስጥ ነው የገቡት። ይሄም አቅላቸው ኸፊፍ መሆኑን ነው፣ ደካማ መሆናቸው ነው። መልእክት ይዞልህ ለመጣ ሰው ምንድነው ያመጣው መልእክት? ይሄንንማ መልእክት አልቀበልም ነው የምትለው እንጂ አንተም በመልእክተኛነት አልቀበልም ማለት ማዕና የለውም። የመልእክቱን ዋጋ አይቀንሰውም። በዛ ጉዳይ ላይ መከራከር ሲገባቸው እነሱ እናንተ ሰዎች ናችሁ እንደኛ እንዴት እናንተን እንከተላለን? የእናንተ ፍላጎት አባቶቻችን ሲገዙት የነበረውን ጉዳይ ከዛ ጉዳይ ላይ ልትከለክሉን ነው። ሁለተኛው መረጃቸው ይሄ እናንተ የምትጠሩበት ጉዳይ አባቶቻችን የሚገዙትን ነገር የሚከለክል ነው። መረጃ አባቶቻችን የሚከተሉት ነገር ትክክል ነው፣ ትክክል አይደለም አይደለም፣ የያዝነውን ጉዳይ አንለቅም ነው በቃ። ይሄ ደግሞ ብዙ ሰዎችን ገደል የሚከተው ይሄ ነው። ሐቅን ስታሳየው አይ ትክክለኛ ነው ይመስላል፣ ነገር ግን እኔ አባቶቼን ያገኘሁበትን አልለቅም። ልምድ ዲን ደግሞ እንደዚህ አይሆንም። በአባትህ አእምሮ አንተ አትመራም። ለየግል ለየቅልህ አእምሮ ሰጥቶሃል አላህ። በእምነት ጉዳይ ላይ አባቶቼን ነው የምከተለው ትልና ደግሞ በፍላጎትህ ደግሞ እኔ አባቴን አልከተልም የኔ ፍላጎት ነው የምከተለው ትላለህ። ሚስት እንኳን ሲመርጥልህ አባትህ አትቀበልም። ሚስት እምነትን የመሰለ ነገር አባትህ ሲመርጥልህ እሺ ብለህ ትከተላለህ። ሚስትን ሲመርጥልህ ግን አትቀበልም። ይሄ እርስ በርስ ምንድነው የሚጣረስ ነው። እምነት ብሎ ማለት ከትንሳኤ በኋላ ያለውን ሀገር ወይ የሚያስተካክልልህ ነው ወይ ደግሞ ዘለዓለም እሳት የሚከትህ ነው። በዛ ጉዳይ ላይ ከአንተ በላይ ሌላ ሊመርጥልህ የሚገባ የለም። ልክ በሚስትም ራሴ ነኝ ከእሷ ጋር የምኖረው እኔ ነኝ፣ እናንተ ለምን ትመርጡልኛላችሁ ብለህ እንደምትከራከረው ለምንድን ነው እምነትህን ደግሞ ራስህ የማትመርጠው? የምትጠየቀው ደግሞ ራስህ ነህ፣ ራስህ ነህ። ለአቅመ አዳም ከደረስክ በኋላ አባትየውን ምረጥለት አይል አላለም። ራስህ መርጠህ ያዝ ነው። ስለዚህ እነዚህ መረጃ አድርጎ ያመጡት አማ ካነ ያዕቡዱ አባውና አባቶቻችን ሲገዙት የነበረው ጉዳይ ላይ ልትከለክሉ ነው የምትፈልጉት። ፈእቱና ቢሱልጣን ሙቢን። ሶስተኛ ደግሞ ያቀረቡት ምንድነው? እርግጠኛ አላህ መልእክተኞች ከሆናችሁ ደግሞ ተአምር አምጡና አሳዩን። ተአምራቶች ልክ ሙሳ ዓለይሂ ሰላም ዱላ የተሰጠችው ወደ እባብ እንደምትቀየረው እጃቸውን በብብታቸው ስር አስገብተው ሲያወጧት ነጭ እንደምትሆነው ብርሃን እንደምታመነጭ፣ ወይም ደግሞ እንደ ዒሳ ዓለይሂ ሰላም የሞተውን ቀስቅስልን እስቲ እንየው አሉ። ቀሰቀሰላቸው። ለምጣሙን እስቲ ፈውስልን፣ ፈወሰላቸው። በአላህ ፍቃድ بإذني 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 ይላል አላህ ስብሓነሁ ወተዓላ። በእኔ ፍቃድ በእኔ ፍቃድ ሁላቸውም መልእክተኞች። አይነ ስውርን እስቲ አይናማ አድርገው አደረገ። ማን? ሳሊሕ ዓለይሂ ሰላም። የሳሊሕ ህዝቦችም ግመሊቷን ከዚህ ድንጋይ እስቲ ግመል አውጣልን፣ አወጣላቸው በአላህ ፍቃድ ከድንጋይ። እንዳውም ከሌሎች ነቢያቶች የከበደው ሙዕጂዛ ይሄ ነው። ምክንያቱም ግመል ግመልን ብትወልድ ወይም አንድ እንስሳ ሌላ እሷን ያልመሰለች እንስሳ ብትወልድ ከእንስሳ እንስሳ ወጣ እንላለን። ግን ከድንጋይ ግመል ማውጣት ይሄ ምንም የሞተውን ቀስቅስ ማለት የነበረን ሰው ነው። የነበረን ሰው ወደ ህይወት መመለስ ነው። ግን ያ ድንጋይና ግመል የተለያየ ነው። ከድንጋያ ውስጥ ግመል አውጣ አሉት። ሲያወጣ አንዳቸውም ጌታ ነህ አላሉትም ነቢዩላህ ሳሌሕን። ያችን ግመል ግን አትንኮት አላቸው። እነዚህም ተአምር ካላመጣ እነዛ ተአምር የጠየቁት ሰዎች አመኑ ወይ አላመኑ? አንዳቸውም አላመኑ። ምክንያቱም አካባቢው ላይ ያለውን ሁሉንም ተአምር ማየት ያልቻለ ይህን ተአምር ቢያይ አይመለስ የሚያምን አይደለም። ምክንያቱም ሁሉ ነገሩ አካባቢያችን ራሳችን ጭምር ተአምር ነው። ይህንን ማየት ያልቻለ ከዚህ ድንጋይ ውስጥ እባብ ቢወጣልኝ ምን ቢወጣልኝ ምንም ድግምት ነው የምለው። ምክንያቱም ሌላውን ማየት አልቻልኩም። ሁሉም ነገሩ ተአምር ነው። ሰማይ፣ ምድር፣ እስትንፋሳችን፣ የአይናችን እንደዚህ መርገብገብ። እያንዳንዶቹን ብጠይቃችሁ ስንት ጊዜ ነው አይናችሁ ዛሬ የተርገበገበ ብትለው ማንም ሊያስበውም አይችልም። በራሱ ነው የሚሄደው። ስንት ጊዜ ነው ልብ ትርታ የመታው ዛሬ በቀን አናውቅም። አላህ ካስቀመጠብህ ጀምሮ እስክትሞት ድረስ ትመታለች። ይሄ ተአምር ነው። የትኛው ባትሪ ነው እንደዚህ 24/7 27 ምንም ሳትደክም እንደዚህ እንዲሰራ ያደረገው? ትንሽ ቢያስተነትን የሰው ልጅ በቂ ነበር። ትንሽ ቢያስተነትን። ስለዚህ ቢሱልጣን ሙቢን ግልጽ የሆነ መረጃ አምጡልን ማለት ተአምር መጥቶላቸው ማን የትኛው ህዝብ ነው ያመነው? በቁርአን ውስጥ የተተረኩልን ሁሉም ተአምር የጠየቁ ሰዎች አላመኑም። መጨረሻ ላይ ክህደት ነው። ስለዚህ ማመን የፈለገ ሰው በተአምር አይደለም። ምክንያቱም ሁሉም ነገር ተአምር ነው አካባቢያችን ላይ ያለው። እሱን ማየት ያልቻለ ልቡ ተሰውሯል። በእርግጥ ከድንጋይ ውስጥ ግመል ብታወጣለት ልቡ አይበራም፣ ልቡን አይበራውም። እሱ አይነ ስውር የሆነን ሰው ዝሆን ፊት ለፊቱ ብታቀምለት አያመጣም። አላህ አይናችንን ይጠብቅልን። ስለዚህ ቀድሞውኑ ሰውየው በውስጡ ስውር ከሆነ አይነ ስውር ልበ ስውር ከሆነ ሺህ ነገር ብታመጣ ሌላውን ማየት ያልቻለ ይሄንን ማየት አይችልምና። ታዲያ ምን አሏቸው መልእክተኞቻቸው? قالت رسلهم إن نحن إلا بشر مثلكم ولكن الله يمن على من يشاء من عباده وما كان لنا أن نأتيكم بسلطان إلا بإذن الله وعلى الله فليتوكل المؤمنون። በእርግጥ እንዳላችሁት እንደናንተው ሰው ነን እኛ፣ ከሰው ውጭ ነንም አላልንም። እኛ ሰው ናችሁ ነው ያላችሁን፣ አዎ ሰው ነን። ነገር ግን ከናንተ በተለየ ሁኔታ አላህ Subhanahu Wa Ta'ala በፈለገው ሰው ላይ ጸጋውን ያወርዳል። ነብይነትን ማዕረግ በእኛ ላይ ያደረገ አላህ መልእክተኛ አደረገን። ይሄ አላህ ጸጋ ነው። ከሰዎች መርጦ ሀብት እንደሚያደርግ የሚሰጠው አላህ፣ ጉልበት እንደሚሰጠው፣ እውቀት ለይቶ እንደሚሰጠው መልእክተኛም መርጦ አላህ Subhanahu Wa Ta'ala መልእክተኛ ያደርጋል። ይሄ አላህ ጸጋ ነው። ማንም አላህን እገሌ መልእክተኛ ይሁንልኝ ብሎ መምረጥ አይችልም። አላህ ነው መልእክተኛውን የሚመርጠው። ስለዚህ እኛ እንደናንተው ሰው ናችሁ፣ ሰው ነን። አላህ Subhanahu Wa Ta'ala በዚህ በነብይነት እኛ ላይ ጸጋውን ያዋለልን። የሙኑ ዐላ መን የሻኡ ሚን ዒባዲህ፣ ፈለገው ከባሮቹ ላይ አላህ Subhanahu Wa Ta'ala ጸጋውን ያወርዳል። እኛም የዛ ባለጸጋ አንዱን ነብይነት የመልእክተኛነት ማዕረግ የተሰጠን። ወማ ካነ ለና አን ናእቲየኩም ቢሱልጣንን ኢላ ቢኢዝኒላህ። ስለሆነም መልእክተኛ ነን እንጂ ከዛ ያለፍን አይደለንም። ሌላ ተአምር በአላህ ፍቃድ ካልሆነ በስተቀር ልናመጣ አንችልም። ሳሌሕ ግመል ከዚህ ውስጥ አውጣ ሲሉት ከሱ አይችልም። አላህ ፈቅዶለት ብሎለት ነው ያወጣለት አላህ Subhanahu Wa Ta'ala። ነቢዩላህ ዒሳ ሙታን ቀስቅስ ብሎ ተነስ ቢሉ አይነሳም። አይነ ስውር አይችልም። ኢላ ቢኢዝኒላህ አላህ ሲፈቅድ ይሆናል። ሙሳ ዓለይሂ ሰላም ዱላዋን ቢወረውር ምንም አታመጣም። አላህ Subhanahu Wa Ta'ala ሲላት ወደ እባብ ተቀየረች። በአላህ ፍቃድ ነው ሁሉም የሚሆነው። ስለዚህ ኢላ ቢኢዝኒላህ አሉ። በአላህ ፍቃድ ቢሆን እንጂ እኛ ልናመጣላችሁ አንችልም። ወዐለላሂ ፈልየተወከሊል ሙእሚኑን። ስለሆነም መመካት ካለበት ሙእሚኖች በአላህ ላይ ይመኩ። ይሄ ተወኩል የሚባለው ደግሞ ትልቅ ዒባዳ ነው። በአላህ ላይ መመካት። ህፃን ልጅ ገና አደግ ሲል 2-3 ዓመት ላይ የሚያየው እናቱን ነው። በአካባቢው ላይ ያለችው የምትመግበው የምትንከባከበው እሷ ነች። ስለዚህ ከሁሉም የሚመካው እናቱ ላይ ነው። እናት ነው በቃ። ግን ትንሽ ቆይቶ እያደገ ሲሄድ አባት መኖሩን ሲያይ፣ አባት ተንቀሳቅሶ የቤቱንም አስቤዛ እንደሚያመጣ የሚከላከለውን ቤቱን ምኑን ምኑን አባት መሆኑን ሲያይ ደግሞ አይ አባቴ ነው በሱ ላይ ነው የምመካው ይላል። ከዛ ሲያድግ ደግሞ ሰዎች አንዱ በአንዱ ላይ እንዳይዘምት ሌላው ሌላውን እንዳይዘርፍ የሚከላከል መንግስት፣ አሃ አባቴም አይደለም ለካ መንግስት ነው ህግ ነው ይላል። ያንን ይላል። አቅል እየገዛ ስትሄድ ኢማን እየገዛ ስትሄድ ታዲያ የሚመጣው ምንድነው? አላህ ትላለህ። ስለዚህ እንደ ሙስሊም መመካት ካለበት አንድ ሰው በአላህ ላይ እየበሰልክ እየበሰልክ ስትሄድ ከእናትህም ከአባትህም ከመንግስትህም ከህብረተሰብህም ከምንም በላይ ሁሉንም ወደ ጎን ትተህ አላህ ላይ ነው የምትመካው። ምክንያቱም ከሁሉም ነገር ሊጠብቅህ የሚችለው አላህ ነው። የከጀልከውን ደግሞ ሊሰጥህ የሚችለው አላህ ነው። ስለዚህ የኢማንህ ልክ በኢማንህ ልክ ነው አላህ ላይ የምትመካው። በኢማንህ ልክ ባነሰ ቁጥር ኢማናችን ተወኩላችንም ያንሳል። ኢማናችን ከፍ ባለ ቁጥር ደግሞ በአላህ ላይ መመካታችን እየጨመረ ይሄዳል ማለት ነው። ስለዚህ ይሄ የልብ ዒባዳ ነው። የልብ ዒባዳ ነው፣ የውስጥ ነው። እንደዚህ የምትጨብጠው የምትዳስሰው ነገር አይደለም። በኢማን ከፍ የምታደርገው ደግሞ ያ የአላህን Subhanahu Wa Ta'ala ምንዳ የሚያስገኝና የአላህንም ውዴታ የሚያስመጣ ዒባዳ ነው። ስለዚህ ምእመናን በአላህ ላይ ይወከሉ። ዳዕዋ በሚያደርጉበት ጊዜ እነዚህ መልእክተኞች ከነሱ የሚመጣ ምን አለ? ትንኮሳ አለ። ስለዚህ እነሱ የሚወዱትን ነገር ነው ተው እያልካቸው ያለኸው። ስለዚህ ሰው የሚወደውን ነገር ስትነካበት ህይወትህንም ሊያጠፋ ይችላል። ነገር ግን ሐቅ ይዘህ እስካለህ ድረስ በአላህ ላይ ተወክለህ ዳዕዋህን ቀጥል። ወማ ለና አላ ነተወከለ ዐላ አላህ ወቀድ ሀዳና ሱቡለና ወለነስቢረና ዐላ ማ አዘይቱሙና ወዐላ ላሂ ፈልየተወከልል ሙተወኪሉን። ምን ነው በጌታችን ላይ የማንወከለው አሉ መልእክተኞቻቸው። ሁሉም መልእክተኞቹ የመለሱትን መልስ ነው አላህ የሚያመጣልን። ወቀድ ሀዳና ሱቡለና መንገድን መርቶናል፣ ትክክለኛውን መንገድ መርቶናል። በዛ ላይ እስካለን ድረስ አላህን ጌታ አድርገን እስከያዝን ድረስ እሱ ላይ የማንመካበት ምንድን ነው? ሁሉንም ጋርቤጅ መጣል፣ አንድ አላህን ብቻ መያዝ፣ መስመርህን ቀጥ አድርገህ መሄድ፣ ምንም አይደርስብህም ሂድ ካለህ አላህ ካመንክበት ትሄዳለህ፣ ካላመንክበት እየፈራህ ነው የምትሄደው። ሙሳን ዓለይሂ ሰላም ከግብጽ እኮ የወጣው ሰው ገሎ እኮ ነው፣ ተመክሮ ነው። ሞት ተፈርዶብሃል። ኢነል መልአ ያእተሚሩነ ሊየቅቱሉክ።
ሊገሉ እየተመቻቹ ነው፣ እየተነጋገሩ ነው። ፈኽሩጅ ኢኒ ለከ ሚነ ናሲሒን፣ ውጣ እኔ ላንተ መካሪ ነኝ ብሎ የመከረው ሰውዬ ይገደል የሚለውን ነገር ስለሰማ ነው። ስለዚህ ወጣ ሙሳ ዓለይሂ ሰላም። የቆየውን ያህል ቆይቶ ሲመለስ አላህ በቀጥታ ወደ ፊርዖን ላከው። ቃለ ኢኒ ቀተልቱ ሚንሁም ነፍሰን ፈአኻፉ አን የቅቱሉን፣ እኔ እኮ ነፍስ ገድያለሁ ጌታዬ ከነሱ በዛ ሰበብ እንዳይገሉኝ እፈራለሁ። አላህ ዋስትና ሰጠው። ቃለ ከላ ኢነኒ ማዕኩማ አስመዑ ወአራ፣ አንተንም ወንድምህንም ምንም አያረጉህም፣ ከእናንተ ጋር ነኝ፣ እሰማለሁ አያለሁ፣ ምንም አያረገውም፣ ሂድ። እችን ዋስትና ይዞ ነው የሄደው። በቃ መንግስትን የሚያክል መንግስት አይደለም፣ አና ረቡኩሙል አዕላ፣ ትልቁ የበላይ ጌታችሁ እኔ ነኝ ያለ ሰው፣ በዛ ላይ ወንጀለኛ ሆኖ የወጣ ሰው፣ እዛ ቤት ውስጥ ከጡት መጥባት ጊዜ ጀምሮ ለአቅመ አዳም እስኪደርስ ድረስ ያደገ ሰው፣ ፍርዖን ራሱ እንደ አባት አድርጎ ሆኖ ያሳደገው ሰው፣ ያንን ሰው challenge ለማድረግ ሲመጣ የእስራኤል ልጆች የ labor ናቸው። ግብጽ ያለነሱ ሽባ ነው የምትሆነው። ያንን ህዝብ ነው ስጠኝና ልሂድ፣ ጠቅላላ ሰራተኛውን ማለት ነው። በየቤታቸው፣ በየመስሪያ ቤታቸው፣ በየኮንስትራክሽኑ፣ በየምኑ የእስራኤል ልጆች ናቸው የሚሰሩት፣ ባሮቻቸው ናቸው። ሴቶቹ በቤት ውስጥ ይጠመዳሉ፣ ወንዶቹ በውጭ በእርሻውን በምኑ በምኑ እነሱ ናቸው። ይሄንን ይዤ ልውጣ። ምንም አላደረገውም። ንክች ሊያደርገው አልቻለም። መጨረሻ ላይ አላህ ሱብሓነሁ ወተዓላ እሱንም ህዝቦቹንም በባህር አሻገራቸው። ባህርን ሰንጥቆላቸው 12 ቦታ በአላህ ላይ የተወከሉ ናቸው። ብሔረ እስራኤሎችን እኮ የእስራኤል ልጆችን ይዞ ሲወጣ ሙሳ ዓለይሂ ሰላም ሌሊት ላይ ውጣ ነው ያለው አላህ ሱብሓነሁ ወተዓላ። ሌሊት ነው ይዟቸው የወጣው። ልጆች አሉ፣ ሴቶች አሉ፣ አረጋውያኖች ሴቶችና ወንዶች አሉ፣ የታመመ ሰው አለ። ሁሉም ወጣት አይደለም። ይሄንን ሁላ ነው ይዞ የወጣው። ሲወጣ ደግሞ ሰው አሰስ ገሰሱንም ይሰበስባል፣ እቃዎቻቸውንም ይዞ ነው የወጡት። ፍርዖን ጠዋት ሲነሳ መሄዳቸውን መሸሻቸውን አየ፣ ሰማ። ወታደሮቹን፣ ኃይለኞቹን፣ ፈረሰኞቹን ይዞ ነው የተከተለው። እንግዲህ እነዛ እንዴት አዝግም መሄድ እንደሚሄዱ ይታያል። እነዚህ ደግሞ ሰራዊት ነው ይዞ የወጣው። ኢነሁም ለሽርዚመቱን ቀሊሉን፣ ጥቂት ናቸው እኮ እነዚህ፣ ምንድን አንዴ ነው የምናጠፋቸው ብሎ ተማምኖ ነው ይዞ የወጣው። እነዛ ቀደም ብሎ ሌሊት ላይ ስለወጡ የተወሰነ ሄደው ባህር ዳርቻ ደረሱ። ቃለ አስሓቡ ሙሳ ኢና ለሙድረኩን፣ የሙሳ ጋር የወጡት እንግዲህ በኒ እስራኤሎች ዓለይሂ ሰላም እንዲያዩና በቃ ደረሱብን፣ አበቃልን አሉት። አበቃልን። ምክንያቱም ባህር ነው። እዚህ ሲያዩት ፍርዖን ነው መጥተዋል፣ አስፈጀህን። ቃለ ከላ በፍጹም ነው ያለው። ለምን? በአላህ ላይ ተወኩል አለው። ኢነ መዕየ ረቢ፣ ከኔ ጋር ጌታ ያለ፣ ሰያህዲን ይመራኛል። እነዚህ ናቸው የአላህ መልእክተኞች። ምንም ጥርጣሬ የላቸውም። በቃ ጌታ ይሄ ብሏል። ስለዚህ ወማ ለና አላ ነተወከለ ዐለላህ፣ ምን ነው በጌታችን ላይ የማንመካው? ወቀድ ሀዳና ሱቡለና፣ መንገዱን አሳይቶናል። ወለነስቢረና ዐላ ማ አዘይቱሙና፣ በዚህ መስመር ላይ ሆነን ዳዕዋ እያደረግን ከእናንተ የሚመጣውን አዛ ላይ ጉዳይ እንሰብራለን፣ እንታገሳለን። የእናንተ ትንኮሳ እኛን ከመሄድ በዚህ መስመር ላይ ዳዕዋ ከማድረግ አይመልሰንም። መንገዱን አሳይቶናል። መቀጠል ነው የኛ ስራ። ከእናንተ በሚመጣ ጉዳይ ላይ ሰብር እናደርጋለን። ሞት ሊሆን ይችላል፣ የአካል ጉዳት ሊሆን ይችላል፣ የንብረት ዘረፋ ሊሆን ይችላል፣ የተለያየ አዛ በምላስ መሳደብ ሊሆን ይችላል። ሁሉንም ሰብር እናደርጋለን። ወዐለላህ ፈልየተወከሊል ሙተወኪሉን። የሚመካው እንግዲህ በአላህ ላይ ይመካ፣ በማንም አይመካ። የሁሉም መልእክተኞች አደራ ነው። ወቃለ አለዚነ ከፈሩ ሊሩሱሊሂም፣ ታዲያ እነዛ የካዱቱ ለመልእክተኞቻቸው አሉ ለኑኽሪጀነኩም ሚን አርዲና አው ለተዑዱነ ፊ ሚለቲና፣ ከምድራችን ከሀገራችን እናወጣችኋለን ወይ ወደ እምነታችን ልትመለሱ፣ ይህንን እምነት ትታችሁ ወደ እምነታችን መመለስ፣ አለበለዛ ሀገራችን ለቃችሁ ውጡ፣ እናስወጣችኋለን። እንግዲህ እነዚህም መልእክተኞች የዛው ሀገር ነዋሪ ናቸው፣ የዛው ሀገር ዜጎች ናቸው። እምነታቸውም እናንተም እምነታችሁ እኛም እምነታችን አላሉ ህዝቦቻቸው። ወይ ተመለሱ ከኛ ጋር ተቀላቀሉ፣ ወይ ውጡ። አንድ ሀገር አንድ ህዝብ ምናምን የሚባል ነገር ያላቸው ናቸው። የተለየ እምነት የተለየ አስተሳሰብ ይዘው ስለመጡ እነዚህ መልእክተኞች ወደኛ ካልመጣችሁ አገር ለቃችሁ ትወጣላችሁ፣ እናስወጣችኋለን። አው ለተዑዱነ ፊና ፈአውሓ ኢለይሂም ረቡሁም ለኑህሊከነ ዛሊሚን። አሁን የነዚህ ካፊሮቹ ከሃዲዎቹ በዚህ ውሳኔ መጽናታቸው ሲታወቅ መልእክተኞች በአላህ ላይ ነው ብቻ ነው የሚወከሉት፣ ሌላ የሚወከሉት ነገር የለም። የሀያሎች ሀያል እሱ ነው። ታዲያ አላቸው አላህ ዋህይ ያወረደባቸው ለመልእክተኞቻቸው ለኑህሊከነ ዛሊሚን፣ በዳዮችን እናጠፋቸዋለን እናጠፋቸዋለን አለ አላህ Subhanahu Wa Ta'ala። ነገራቸው፣ ብስራት ነው። ለኑህሊከነ ዛሊሚን። ይህንን ቂሳ ለነቢዩ ዓለይሂ ሰላቱ ሰላም ነው እየተረከላቸው ያለው ማለት ነው በቁርአን ላይ ሲያወርድ። ነቢዩላህ ደግሞ ሙሐመድ ሰለላሁ ዐለይሂ ወሰለም እንደዚሁ ስቃይ እየደረሰባቸው ነው መካ ውስጥ፣ መክይ ነች እንዳልነው። ስለዚህ አንተም ሰብር፣ በዳዮችን እኛ እናጠፋቸዋለን። ለቀደም በሉ እንደነበሩትን በዳዮች እንዳጠፋ ነው ሁሉ ነው። ለኑህሊከነ ዛሊሚን በዳዮችን እናጠፋቸዋለን። ወለኑስኪነነኩም ልአርደ ሚን ባዕድህም ከነሱም በኋላ በዛ ምድር ላይ እናንተን ነዋሪ እናረጋችኋለን። ዛሊከ ሊመን ኻፈ መቃሚ ወኻፈ ወዒድ፣ ይሄንን የምሰጠው አለ አላህ ስብሓነሁ ወተዓላ በዳዮችን አጥፍቼ በቦታው ጥሩን የምተካው ምን ሲሆኑ ነው? ሁለት ነገሮችን ላሟሉ ሰዎች ነው። ሊመን ኻፈ መቃሚ፣ እኔ ፊት ቅያማ ቀን ቆሞ መተሳሰብን ለፈራ ሰው፣ አላህ ፊት ቅያማ ቀን ቆሜ እተሳሰባለሁ ብሎ የፈራ ሰው እዚህ ይሰራል። ወኻፈ ወዒድ፣ የኔን ዛቻ የፈራ፣ እሳት ትገባላችሁ፣ እንዲህ አረጋችኋለሁ፣ እንዲህ ካልሆናችሁ ብሎ የአላህን ዛቻ የፈራ ለነዚህ ነው የምሰጠው። ስለዚህ ዋናው መፍራቱ ሳይሆን ዋናው የፍራቻው ውጤት ነው። የፍራቻው ውጤት ምንድን ነው? አላህ ፊት ቆሜ እተሳሰባለሁ ይተሳሰበኛል ብሎ ያለ ሰው አላህ ያዘዘውን ይሰራል። አላህ ይቀጣኛል ብሎ ያለው ሰው አላህ ከከለከለው ጉዳይ ላይ ይቆጠባል። ይሄ ነው የሚፈለገው። ፍርሃት ብሎ ማለት ይሄ ነው እንጂ በፍርሃት ሊያርደንና እዚህ ዱንያ ላይ ህይወታችንን ሊያመሰቃቅልብን አይደለም። አላህ ፍሩኝ ሲል አላህ ተርበትበቱ ማለት አይደለም። ፍሩኝ ሲል አላህ ስብሓነሁ ወተዓላ የፍርሃቱን ውጤት ስሩበት ነው።
ያንን ስትሰሩ ደግሞ ሁለት ነገሮች ይሰራቸዋለሁ። ላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ ፍራቻን ያነሳብሃል፣ እንደዚሁም አዘኔታም የለብህም ወይም ደግሞ ምን የሚሉት ጸጸትም የለባቸው። ወስተፍተሑ ወኻበ ኩሉ ጀባሪን ዐኒድ። ታዲያ ወይ መልእክተኞቹ ሲዛትባቸው እንግዲህ ከሀገራችን እናወጣቸዋለን ሲባሉ ወይ ወደ እምነታችን ተመለሱ ሲባሉ ጌታቸውን ተማጸኑ። ጌታችን ሆይ እንግዲህ ለይ ዳኘን በመካከላችን ብለው ለመኑ። ወኻበ ኩሉ ጀባሪን ዐኒድ። ታዲያ ከሰረ አለ አላህ ሱብሓነሁ ወተዓላ። እነዛ ማንም ጀባር በአላህ ላይ ያመጹት አመፀኞች፣ ዐኒድ እልህኛ የሆኑት ከሐቅ ላይ በጥፋታቸው ላይ ሙጭጭ ያሉት ስታበርን ይሏቸዋል። እነዚህ ከሰሩ። ወይም ደግሞ የለመኑት እነዛው ካፊሮች ናቸው። ልክ አንድ አያ ላይ አላህ Subhanahu Wa Ta'ala እንደገለጸልን اللهم إن كان هذا هو الحق من عندك فأمطر علينا حجارة من السماء። ጌታችን ሆይ ይሄ ካንተ ዘንዳ ከሆነ ይሄ መልእክተኛ ወይም ይሄ ቁርአን ወይም ኪታብ ብለዋል። فأمطر علينا حجارة من السماء፣ ከሰማይ ዝናብ አውርድብን፣ ድንጋይ አዝንብብን። ጌታችን ሆይ ይሄ ካንተ ከሆነ ምራን ነው የሚባለው ወይ ድንጋይ አዝንብብን ነው? ምን ያህል የደነደኑና የተሸፈነባቸው መሆኑ። ስለዚህ እነዚህም በዛ አይነት ተማጽነው አላህ እንግዲህ ለየ እነዛ ከሃዲዎችን ወይም ደግሞ ጀባር ማናለብኝ ያሉና በጥፋታቸው ላይ በእልህ ሙጭጭ ያሉትን አከሰራቸው። ሚን ወራኢሂ ጀሃነም ወዩስቃ ሚን ማኢን ሰዲድ። ይሄ እምቢተኛ የሆነ ሰው ከፊት ለፊቱ ደግሞ ይጠብቀዋል ጀሃነም የምትባል ሀገር ቅያማ ቀን። ወዩስቃ ሚን ማኢን ሰዲድ ይጋታል ደግሞ አለ። ማኢን ሰዲድ ብሎ ማለት የጀሃነም ሰዎች ደም እና ምግል የተቀላቀለበት ፈሳሽ ሲጠማቸው ይሄንን ነው የሚግታቸው። አላህ ይጠማቸዋል። ምክንያቱም ጀሃነም ነው ሀገሩ። ውሃ ሲሉ ይሄንን ነው የሚሰጣቸው ሰዲድ። በዱንያ ላይ ምግል ይህ ከደም ጋር የተቀላቀለ በአይን ማየት ይጠየፋል የሰው ልጅ በአይን። ግን ቅያማ ቀን የሚጠጡት ናቸው፣ የሚጋቱ ናቸው። እነዚህ እምቢ ያሉት የተጀረዑሁ ይጋተዋል። ወላ የካዱ ዩሲጉሁ ይከብደዋል እንደው መዋጡ፣ ምክንያቱም የሚሰቀጥጥ ነው። ግን አማራጭ የለውም፣ ይጋተዋል። ወያእቲህ ልመውቱ ሚን ኩል መካን ሞት ከሁሉም አቅጣጫ ይመጣበታል። ማለት ምን ማለት ነው? የሚገድል ነገር ነው ከሁሉም አቅጣጫ የሚመጣበት። ሁሉም ስቃይ የሚገድል ነው ዱንያ ላይ ቢሆን። ውሃን ጠጥተው ትኩስ ውሃ የውስጥ ዕቃቸውን ይዞ ይወርዳል። ዱንያ ላይ ትኩስ የፈላን ውሃ ጠጥተህ እንትን ያልክ ጊዜ የዛኔ ትሞታለህ። አኺራ ላይ እንደዛ አይደለም። የሞት አስባቦቹ ሰበቦቹ አለ። ያእቲህ ልመውት ሚን ኩል መካን ከውስጥም ከውጭም። ሐኪም ቤት ሄደው ምንድን ነው የጉበት ካንሰር አለብህ፣ 2 ሳምንት በኋላ ትሞታለህ ይሉታል። እንደዚህ አይነት ቫይረስ ይዞሃል፣ ከ3 ቀን በኋላ ትሞታለህ ይሉታል። በሆነ ነገር ይዙትና በዛ ምክንያት ትሞታለህ ይሉታል። ይሄ ጀሃነም ውስጥ የገባው ደግሞ በሁሉም በኩል ነው የሚመጣበት ሞት፣ በአንጀቱም በሳምባውም በምንም በምንም everything እዛ ውስጥ ያለው ስቃይ ዱንያ ላይ ቢሆን ሞትን የሚያመጣ ነገር ነው። ويأتيه الموت من كل مكان ከውጭ የሚሰማው ሙቀትና ቃጠሎ የሚገድል ነው።
ከውስጥ ያለው ህመም የሚገድል ነው ከሁሉም አቅጣጫ። ወማ ሁወ ቢመይት፣ ነገር ግን እሱ ሟች አይደለም። እሱ ግን ሟች አይደለም። ሞት ራህማ ነው፣ እዝነት መሆኑን የሚያውቁት እዛን ነው፣ ቅያማ ቀን ላይ። ሞት እዝነት መሆኑን የሚያውቁት ቅያማ ቀን ነው። ይመኛሉ ሞትን፣ ግን አያገኟትም። ዛሬ ሞትን የሚፈራ የሰው ልጅ እንደዚህ የሚርበተበተው ምን የሚለው አላህ ከእሳት ይጠብቀንና ጀሃነም የገቡ ሰዎች ሞትን እንደ ትልቅ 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 ጸጋ ይፈልጉታል። ግን የለም። ወማ ሁወ ቢመይት። የጀነት ሰዎች ጀነት ሲገቡ፣ የጀሃነም ሰዎች ጀሃነም አብቅቶ ሁሉም ነገር ያበቃ ጊዜ በበግ ተመስሎ ይመጣል። የጀሃነም ሰዎች ይባላሉ፣ አቤት ይላሉ። የጀነት ሰዎች ተብሎ አቤት ይላሉ። ምንድነው የታውቃላችሁ? አዎ ምንድነው? ሞት ነው ይላሉ። ይታረዳል። እናንተ የጀነት ሰዎች ዘውታሪ ናችሁ፣ እናንተ የጀሃነም ሰዎች ዘውታሪ ናችሁ፣ ሞት የለም ይባላል። ስለዚህ ሞት ይነሳል፣ ተስፋ ይቆርጣሉ። የጀነት ሰዎች ደግሞ ደስታ በደስታ ላይ ያገኛሉ። አላህ ከጀነት ሰዎች ያደርገን። ወማ ሁወ ቢመይት ወሚን ወራኢሂ ዐዛቡን ገሊዝ። በዚህ ብቻ የሚያበቃ አይደለም። ከዚህም በኋላ ደግሞ የከፋ እሳት ደግሞ ቅጣት አላቸዋል አላህ Subhanahu Wa Ta'ala። مثل الذين كفروا بربهم أعمالهم كرماد اشتدت به الريح في يوم عاصف لا يقدرون مما كسبوا على شيء ذلك هو الضلال البعيد። ታዲያ እነዛ የካዱ ሰዎች ስራቸው አለ አላህ Subhanahu Wa Ta'ala ስራቸው ምሳሌው እንደ አመድ፣ በጣም ኃይለኛ ንፋስ የመጣበት አመድ፣ አመድን እዚህ ላይ አርግ፣ ኃይለኛ ንፋስ ይምጣበት ታገኘዋለህ፣ ብትን ነው የሚያደርገው። እንኳን አመድና አውሎ ንፋስ ይህንን ቤት ይዞት ይሄዳል። اشتدت به الريح ማለት ብርቱ የሆነ ንፋስ የመጣበት አመድ ምንድን ነው የሚውጠው? ዱንያ ላይ የካዱ ሰዎች ስራቸው ጥሩ ስራቸው ማለት ነው። ሰደቃ ተሰድቆ ሊሆን ይችላል። ዝምድናን ቀጥሎ ሊሆን ይችላል። ጥሩ ተናግሮ ሊሆን ይችላል። ሰውን አስታርቆ ሊሆን ይችላል። የተቸገረን ረድቶ ሊሆን ይችላል። እነዚህ ጥሩ ስራዎች ናቸው። ይህንን ስራ ነው አላህ የሚያበላሽ ሰው ተስፋ የሚያደርግበት። ቅያማ ቀን ልክ ኃይለኛ ንፋስ የመጣበት አመድ ነው የሚያደርገው ብትን። እዚህ ዱንያ ላይ ለዛ ጥሩ ነገር ያጣቅማቸዋል፣ ለሰሩት ኸይር ስራ። በአላህ ያላመነ ሰው፣ አላህ የለም ያለ ሰው ሰደቃ በተሰደቀ ቁጥር፣ ጥሩ በተናገረ ቁጥር፣ ጥሩ በሰራ ቁጥር፣ ጥሩ ባደረገ ቁጥር ዱንያ ላይ ይሰጠዋል፣ ያጣቅመዋል። ከምእመን የሚለየው ምንድነው? እዛ አኺራ ላይ ሲሄድ ግን አይሰጠውም ምንም ነገር። ذلك لا يقدرون مما كسبوا ከሰሩት ነገር ምንም ነገር ሊይዙ የሚጨብጡት ነገር የለም። አላ ሸይ አንዷንም ነገር። ذلك هو الضلال البعيد። ይሄ ነው እንግዲህ በትክክለኛ መሰረት ላይ ያልተገነባ ስራ ግልጽ ወይም የራቀ ጥመት ብሎ ማለት ይሄ ነው። የምእመን ስራ በትክክለኛ መንገድ ላይ የተገነባ ነው። የጨረቃ ቤት አይደለም። በትክክለኛ መንገድ ላይ የተገነባ ነው። ስለዚህ አላህ Subhanahu Wa Ta'ala ያሳድገዋል፣ በዱንያም ላይ ያጣቅመሃል። አንድ ሰደቃ ከጥሩ ገንዘብ ላይ የሰጠ ሰው አሉ ነብዩ አለይሂ ሰላቱ ወሰላም አላህ በቀኝ እጁ ይቀበለዋል።
ያሳድግለታል። አንዳችሁ ግልገላችሁን እየቀለባችሁ እየቀለባችሁ እንደምታሳድጉት ያሳድግላችኋል። ትንሿን ነገር ቂያማ ቀን ተራራ አሳክሎ ይመልስላችኋል። ምክንያቱም በጥሩ መሰረት ላይ የተገነባ ነው። ሌላው ግን ከምንም ሊይዙት አይችሉም። ጥሩን ነገር ግን ሰርተዋል። ألم تر أن الله خلق السماوات والأرض بالحق إن يشأ يذهبكم ويأت بخلق جديد። አላወክም ወይ ይላል አላህ ስብሓነሁ ወተዓላ የሰውን ልጅ أن الله خلق السماوات والأرض بالحق፣ በእርግጥ አላህ ሰማያትና ምድርን በእውነት ላይ ነው የመሰረተው፣ በፌዝ አይደለም፣ ለቀልድ አይደለም። ትንሽ የሚያስጠነጥን ሰው ይሄ ሁላ ነገር beach ላይ ሄዶ ህፃናቶች ምንድነው አሸዋ ሰብስቦ ቤት ሰርቶ ምናምን ከዛ ሲነሱ አፍርሰው እንደሚሄዱት አይነት የቀልድ ስራ አይደለም አላህ የሰራው በፍጹም። ይሄንን ግዙፍ ዓለም ለቀልድ አልሰራውም፣ በሐቅ ቢሆን እንጂ ተጠያቂነት ሊያደርግብን ቢሆን እንጂ እኛን ጋኔኖችን። إن يشأ يذهبكم። ታዲያ አላህ ስብሓነሁ ወተዓላ ይህንን ሰማያት የፈጠረ ጌታ ከፈለገ እናንተን ያጠፋችኋል ሙሉ ለሙሉ። ወያእቲ ቢኸልቅን ጀዲድ፣ ከእናንተ ሌላ አዲስ ፍጡሩን ማምጣት የሚችል ጌታ ነው። ለአላህ የሚታዘዙ አላህን የሚገዙ ምንም የሚያቅተው ነገር የለም። እናንተም ከሞታችሁ በኋላ መልሶ መቀስቀስ የሚያቅተው ጌታ አይደለም። ወማ ዛሊከ ዐላ ላሂ ቢዐዚዝ። እናንተን አጥፍቶ ሌላ አዲስ ፍጡሩን በቦታው መተካት ለአላህ የሚገደው አይደለም፣ የሚከብደው ነገርም አይደለም። ወበረዙ ሊላሂ ጀሚዓን ፈቃለ ዱዓፋኡ ሊለዚነ እስተክበሩ ኢና ኩና ለኩም ተብዓን ፈሀል አንቱም ሙግኑነ ዐና ሚን ዐዛቢላሂ ሚን ሸይ ቃሉ ለው ሀዳና አላሁ ለሀደይናኩም ሰዋኡን ዐለይና አጀዝዕና አም ሰበርና ማ ለና ሚን መሒስ። ታዲያ የሰው ልጅ ለአላህ ስብሓነሁ ወተዓላ ሜዳ ላይ ይጣዳል። ቅያማ ቀን ይጣዳል። ሁሉም የሰው ልጅ ማሕሸር ላይ ይሰበሰባል። ከዛ ጀሃነም የሚገቡት ጀሃነም፣ ጀነት የሚገቡት ጀነት። እነዛ ታዲያ ደካሞቹ followers የሚባሉ ተከታዮች ዱዓፋ አላቸው አላህ ስብሓነሁ ወተዓላ። ተከታይ ዱዓፋ። ፈቃለ ዱዓፋኡ ሊለዚነ እስተክበሩ፣ ለነዛ ደግሞ ለተኮፈሱቶቹ እና መሪዎች ነን የበላይ ነን ላሉቱ ምን ይላቸዋል? ኢና ኩና ለኩም ተበዓ፣ ዱንያ ላይ እናንተን እንከተል ነበረ። አርጉ ስትሉን እናረጋለን፣ አታርጉ ስትሉ አናረግም፣ ቁጭ በሉ ስትሉ ቁጭ እንላለን፣ አምፁ ስትሉ እናምጻለን፣ አትቀበሉ እናንተ ተከታይ ነበርን። ፈሀል አንቱም ሙግኑነ ዐና ሚን ዐዛቢላሂ ሚን ሸይ፣ ከዚህ ከአላህ ቅጣት እንደው ትንሽ ትንሽ ልትጠብቁን ትችላላችሁ፣ ልትከላከሉን ትችላላችሁ፣ ልታነሱልን ትችላላችሁ። ትንሽ ሚን ሸይ እኮ ነው። ምክንያቱም ታዘናል፣ ያላችሁን ሞልተናል፣ ተከታይ ነበርን፣ ታማኝ ተከታይ። ምን ይላሉ እነዚህ የተኮፈሱቱ ዱንያ ላይ መሪነን ብሎ ያሉት እነዚህን ያጠመሙቱ? ለው ሀዳና አላህ፣ አላህ ዱንያ ላይ መርቶን ቢሆን እኮ በትክክለኛ መንገድ ላይ ቢያረገን ኖሮ ለሀደይናኩም እኛ ምን መራችሁ ነበረ። ግን አላህ ጠማማ አደረገን፣ በዛ መሰረት አጠመምናችሁ። ሰዋኡን ዐለይና አጀዚዕና አም ሰበርና፣ ለኛ እኩል ነው። አሁን ብናማርርም ብንታገስም ማለና ሚን መሒስ ይላሉ። ታዲያ ምንም መሸሻ የለንም ከዚህ ከአላህ ቅጣት፣ እኩል ነን። አሁን የአላህ ቃል በእኛ ላይ ተፈጻሚ ሆኗል።
ለአምለአነ ጀሃነመ ሚነል ጅነቲ ወናሲ አጅማዒን፣ ጀሃነምን ከወንድም ከሰውም ከጅንም እሞላታለሁ ብሎ አላህ እንዳለው ሞላ፣ አስገብቶናል። ጀሃነም የገባ በአላህ ስብሓነሁ ወተዓላ ፍትህ ነው። ማንም በበደል የሚገባ የለም። ጀነት የገባ ደግሞ በአላህ ረሕመት ነው። ማንም በስራው የሚገባ የለም። ወቃለ ሸይጣን ለማ ቁድየ አልአምር ኢነ አላህ ወዐደኩም ወዕደ አልሐቅ ወወዐድቱኩም ፈአኽለፍቱኩም ወማ ካነ ሊየ ዐለይኩም ሚን ሱልጣን ኢላ አን ደዐውቱኩም ፈስተጀብቱም ሊ ፈላ ተሉሙኒ ወሉሙ አንፉሰኩም ማ አነ ቢሙስሪኺኩም ወማ አንቱም ቢሙስሪኺ ኢኒ ከፈርቱ ቢማ አሽረክቱሙኒ ሚን ቀብል ኢነ ዛሊሚነ ለሁም ዐዛቡን አሊም። አሁን እርስ በርስ መወቃቀሳቸው ተስፋ እንደሌለው ሲያዩ፣ ምክንያቱም መሪዎቻቸውን ወቀሱ፣ ምንም አናደርግላቸውም ሲሉ፣ ዋናው ያጠመመን ደግሞ ኢብሊስ ነው። እሱስ ሊረዳን ይችላል ሲሉ ወቃለ ሸይጣን፣ እንግዲህ አለ ሸይጣን ዋናው የሸያጢኖቹ ዋና ማለት ነው። ኢብሊስ አደምን ያሳሳተው ያ ሸይጣን ነው ዋናው። ለአደም ስጁድ አልወርድም ያለው ለማ ቁድየ አልአምር ሁሉም ነገር ያበቃ ጊዜ ጀሃነም የገቡት ገብቷል፣ ጀነት የገቡት ገብቷል። ኢቭን ሙስሊሞቹ ራሳቸው ጀሃነም የገቡት ጠርተው ወጥተዋል። ጀሃነም ውስጥ የሚቀሩ ሰዎች ብቻ የቀሩ ጊዜ ምን ይላል? ወደ እኔ መጣችሁ? አዎ። ኹጥባ ያደርጋል ማለት ነው። ኹጥባ ነው የሚያደርግላቸው። የጀነት ሰዎች ጀነት የገቡ ጊዜ እየተደሰቱ እያለ ይጣራል አላህ። የአህለል ጀና፣ እናንተ የጀነት ሰዎች ሀል ረዲቱም፣ ደስ ብላችኋል፣ ተደስታችኋል። ለምንድነው ማንደሳው ይላሉ። ለምንድነው ማንደሳው? ከፈራነው ጠብቀን፣ ያላሰብነውን ከጅለን፣ ያልከጀልነውን ያላሰብነውን ሰጥተን ለምንድነው ማንደሳው? ልጨምራችሁ ወይ ይላቸዋል አላህ። ምንድነው የሚጨመረን? ፈኢኒ ቀድ ረዲቱ ዓለይኩም ወላ አስቀጡ ዓለይኩም አበዳ፣ ወድጄላችኋለሁ ስራችሁን፣ ከአሁን በኋላ እናንተ ላይ ምንም ቁጣ የለባችሁም። በቃ ቁጣ የሚባል ነገር አይመጣም ከአሁን በኋላ። ዋስትና ተሰጣቸው። ጭማሪ ልስጣችሁ ይባላሉ። ምንድነው ጭማሪ? ይገለጥላቸዋል አላህ ስብሓነሁ ወተዓላ። ያሉበትን ደስታ ይረሳሉ። አላህን ጌታቸውን የተመለከቱ ጊዜ አላህ ከነሱ ያርገን። በተቃራኒው ደግሞ እዚህ ኢብሊስ ኹጥባ ያደርጋል። ለማ ቁድየ አልአምር ኢነሁም ዐን ረቢሂም የውመኢዝን ለመሕጁቡን አለ። ቅያማ ቀን ከሚቀጡበት አንዱ ትልቁ ቅጣት አላህን ከማየት መከልከላቸው ነው። ኢነሁም እነዛ ከሃዲዎች የውመኢዝን በዛን ቀን ዐን ረቢሂም ከጌታቸው ለመሕጁቡን የተጋረዱ ናቸው፣ አያዩትም። ዘለዓለም ዓለም የፈጠራቸውን ሳይመለከቱ መቅረት ከዚህ በላይ ኪሳራ የለም። ከዚህ በላይ ኪሳራ የለም። ታዲያ ሸይጣን ምን ይላቸዋል? ቃለ ሸይጣኑ ለማ ቁድየ አልአምር ኢነ አላህ ወዐደኩም ወዕደል ሐቅ፣ አላህ እውነተኛ ቃል ኪዳን ገብቶላችሁ ነበረ። ወወዐድቱኩም እኔም ደግሞ ቃል ኪዳን ገባሁላችሁ። ይህ የአላህን ሲያመጣ ወዕደል ሐቅ አለ። አላህ እውነተኛ ቃል ኪዳን ገባላችሁ። ወወዐድቱኩም እኔ ደግሞ ቃል ኪዳን ገባሁላችሁ። ወዕደል ሐቅ አላለም፣ እውነተኛ ቃል ኪዳን፣ ምክንያቱም ውሸት ነው። ወማ የዒዱሁም ሸይጣኑ ኢላ ጉሩራ አለ። ምንም ቃል ኪዳን አልገባላቸውም ሸይጣን ማታለል ቢሆን እንጂ። ይሄ ነው የሸይጣን ቃል ኪዳን። ስለዚህ ወወዐድቱኩም አላህ ግን እውነት ቃል ኪዳን ገብቶላችሁ እኔም ቃል ኪዳን ገባሁላችሁ። ፈአኽለፍቱኩም ቃል ኪዳኔን አፈረስኩ።
ምን ገዶኝ? ምን ታደርጉልኛላችሁ? ምን ታመጣለህ? እውነተኛ ቃል ኪዳን የገባልህን ብትፈጽም ኖሮ ይፈጽምልሃል። ቃል ኪዳኑን የማያፈርስ ጌታ። እኔ ቃል ገባሁላችሁ፣ ቃሌን አፈረስኩ፣ ምን ትሆናላችሁ? ፈአኽለፍቱኩም ወማ ካነ ሊ ዓለይኩም ሚን ሱልጣን። በእናንተም ላይ እኮ እኔ መረጃ ትክክለኛ መረጃም አልነበረኝም። በዚህ መሰረት ይሄ ትክክል አይደለም፣ ይሄ ነው የኔ ነው ትክክል ብዬም አይደለም ያመጣኋችሁ። በመረጃ ላይ የተመሰረተ ጥሪም አይደለም ያደረግኩላችሁ። ኢላ አን ደዐውቱኩም ፈስተጀብቱም ሊ፣ ጠራኋችሁ መጣችሁ። ጥሪ ነው። አልሄድም፣ ይህንን ጥሪ አልቀበልም ማለት ትችላለህ። እና ነው ያልኩህ፣ አስገደድኩ። የሰይጣን ጥሪ ለምንድን ነው ሰዎች በብዛት የሚቀበሉት? ምክንያቱም ሀዋ አለ፣ ፍላጎት አለ። ከዛ ሀዋ ጋር ከዛ ፍላጎት ጋር የሚስማማ ጥሪ ነው የሚሰጥህ። የአላህን ፍላጎት የአላህን ጥሪ ደግሞ ብዙ ሰዎች ለምንድን ነው የማይቀበሉት? የእኛም ፍላጎት የሚጻረር ስለሆነ የሚከብድ ነገር ነው በልባችን ላይ። ግን እውነተኛው ቃል ኪዳን እየገባልን አላህ፣ ይሄኛው ሲጠራን ኢብሊስን okay አንተ ልክ ነህ ብለን ለመከተል ሳይሆን ፍላጎታችንን የተከተልነው። ኢላ አን ደዐውቱኩም ፈስተጀብቱም ሊ፣ ጠራኋችሁ መርሐባ ብላችሁ መጣችሁ። ስለሆነም ፈላ ተሉሙኒ፣ ዛሬ ላይ እኔን አትውቀሱኝ። ወሉሙ አንፉሰኩም፣ እራሳችሁን ውቀሱ፣ ስሜታችሁን የተከተላችሁ እኔ ኑ ስላችሁ የመጣችሁ። እኔ አላስገድድኩ አልጎተትኩ፣ ና ነው ያልኩህ መጣ፣ ፍላጎትህ ነው። ወሉሙ አንፉሰኩም ማ አነ ቢሙስሪኺኩም። አሁን ትጠቅመናለህ አትጠቅመንም ነው፣ ታድነናለህ ከዚህ ወይስ አታድነንም ነው። እኔ አላድናችሁም። ወማ አንቱም ቢሙስሪኺ፣ እናንተም እኔን አታድኑኝም። ማንም ማንንም መርዳት የሚችልበት ሀገር ላይ አይደለም ያለ ነው። ኢኒ ከፈርቱ ቢማ አሽረክቱሙኒ ሚን ቀብል፣ ቀደም ብሎ እናንተ እኔን ከአላህ ጋር ባሻረካችሁን ጉዳይ ላይ ክጃለሁ ክጃለሁ አላቸው። ማን ነው ይሄን የሚለው? ኢብሊስ። የመካካጃ ቀን ነው። እዚህ ዱንያ ላይ ወዳጅ አድርጎ የተቀመጡቱ ቅያማ ቀን ይካካዳሉ። ከአላህ ጋር እኔን ሸሪክ አድርጋችሁ ማስቀመጣችሁን ዛሬን ክጃለሁ። ለዛም በቃም አይደለሁም፣ ፍጡር ነኝ። ይክዳል ማለት ነው። ኢነ ዛሊሚነ ለሁም ዓዛቡን አሊም። ታዲያ አላህ ስብሓነሁ ወተዓላ በእርግጥ በዳዮች ለነሱ አሳማሚ ቅጣት አላቸው። ይሄ የሆነውን ነገር አይደለም እየነገረን ያለው አላህ ስብሓነሁ ወተዓላ የሚሆነውን ነገር ነው። የዛን ቀን መታችሁ ይሄንን ከመላታችሁ በፊት ዱንያ ላይ ራሳችሁን አድኑ። ይሄ ነው ጌታችን መካሪ፣ የሚሆነውን ያወቀ ጌታ፣ ነገ እዛ ውስጥ እነሱ የሚባባሉትን የሚያውቅ ጌታ ዛሬ ላይ ይነግርሃል። እንደዚህ ነው የሚባባሉት፣ አንተ ከነሱ አትሁን፣ እኔ ቃል ኪዳን ገብቼልሃለሁ፣ እኔ ነኝ የማሟላልህ፣ የኔን ስማ የሱን አትስማ። ኹጥባ ያረግባችኋል ቅያማ ቀን፣ ይከፍራል ቅያማ ቀን በእናንተ ጉዳይ ላይ። አይሰማም የሰው ልጅ። ከዚህ በላይ ምን ያርገን አላህ? ያጠመማቸውን ሰዎች ነገረን። አባታችንን እንዴት እንዳወጣው ከአደም ነገረን። እኛን ምን ሊያደርገን እንዳሰበ ፕላኑንም ገለጸልን። ፕላኑን ለአቁደነ ለሁም ሲራጠከል ሙስተቂም፣ አቆያለሁ ትቆያለህ እስከ ቅያማ ሲለው አላህ መንገድህ ላይ ነው የምጠብቃቸው።
ከፊትም እመጣባቸዋለሁ፣ ከኋላም እመጣባቸዋለሁ፣ ከጎንና ከጎንም እመጣባቸዋለሁ። አብዛኛውን አመስጋኝ ሆኖ አታገኛቸውም አለ። ዝቷል። ይሄ ነው ፕላኑ፣ ተጠንቀቁ። إن الشيطان لكم عدو فاتخذوه عدوا፣ ሸይጣን ለእናንተ ጠላት ነው፣ ጠላት አድርጋችሁ ያዙ። አላህ ፕላኑንም ነገረን። ጠላትህ እኮ በዚህ በዚህ በኩል ይመጣብሃል፣ ጠላትህ ነው፣ ተጠንቀቁ፣ በዚህ ሲመጣብህ አትስማው፣ እንዲህ እያለ እንደዚህ አድርጓል አንተን ዘመድ፣ እንደዚህ አድርጓል ወንድሞችህን፣ እንደዚህ አድርጓል እገሌን ሲነግር ወደፊት እንደዚህ ትሆናለህ። ይሄንን ሁላ ፕላኑን ምን የሚሆነውን ሁላ አላህ ገልጾ ሰጠ። ይሄንን ሸይጣን ይሄንን ጠላት ማሸነፍ ካቃተህ አንተ ነህ ችግሩ። የተጋለጠ ጠላት እኮ ነው ሸይጣን የሚባለው። ፕላኑ ሁላ ተጋልጦ በእጃችን ነው ያለው። መምጫ ሁላ የታወቀበት እንዴት አድርጎ እንደሚያታልል ሁሉም ተገልጾ እንካ በቃ ከዚህ በላይ መሳሪያ ሲመጣብህ ደግሞ አውዙ ቢላህ በል፣ መሳሪያው ደግሞ ይሄ ነው። ይሄ ሁላ ተሰጥቶ ፈላ ተሉሙኒ ወሉሙ አንፉሰኩም ማለት አለ። እኔን አትውቀሱኝ አለ። ሐቅ አለው የለውም? ሐቅ አለው እኮ። ወሉሙ አንፉሰኩም፣ ራሳችሁን በድሉ። እንዴ ጠላትህ በዚህ በኩል ይመጣብሃል፣ እንደዚህ ያደርግሃል፣ እንደዚህ በዚህ በዚህ ተጠንቀቀው፣ ይሄ ነው ፕላኑ እየተባልክ እየተነገረ ያ ጠላት አንተን ካሸነፈ አንተ ነህ ደደብ፣ አንተ ነህ ጠላት መሆኑ ተገልጾልህ የሚመጣበት በር ይሄ ነው ተብለህ የምትከላከለው በዚህ ነው ብለህ ያ ሁላ ተሰጥቶ ያንን ነገር ሳታደርግ ስትቀር፣ በሩን ክፍት ስትተው፣ መከላከያውን ሳትጠቀም ስትቀር ጠላት ገብቶ አንተን ቢያርድህ ማንን ነው እንትን የምትለው? ራስህን ነው። وأدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار خالدين فيها بإذن ربهم تحيتهم فيها سلام። በተቃራኒው ደግሞ እነዛ ያመኑትና ጥሩ ስራ የሰሩት አለ አላህ Subhanahu Wa Ta'ala። وأدخل الذين آمنوا وعملوا الصالحات እንዲገቡ ተፈቀደላቸው ተደረጉ። አምነው ጥሩን ስራ ያስከተሉ ሰዎች ጀናቲን ተጅሪ ሚን ታሕቲሃ አልአንሃር ከስሮቿ ወንዞች የሚፈሱባቸውን ጀነቶች ኻሊዲነ ፊሃ በውስጧ ዘውታሪ ሲሆኑ ቢኢዝኒ ረቢሂም በጌታቸው ፍቃድ ተሕየቱሁም ፊሃ ሰላም እዛች ሀገር ላይ የሰላምታ መለዋወጫቸው መንገድ ሰላም ነው የሚባባሉት። ሲገቡ ገና መላኢኮች ምን ይሏቸዋል? ሰላሙን አለይኩም ጢብቱም ፈድኹሉሃ ኻሊዲን፣ ሰላም በእናንተ ላይ ይሁን ተብሎ ነው እንዲገቡ። መላኢኮች አሰላሙ አለይኩም ይሏቸዋል። እርስ በርስ አሰላሙ አለይኩም ነው የሚባባሉት። ተሕየቱ ዳሪ አህሊ ሰላም የሰላም ሀገር ህዝቦች ሰላምታ አሰላሙ አለይኩም ነው። ዱንያ ላይ አሰላሙ አለይኩም እንደምንባባለው አኺራም ላይ ጀነት ገብተን አሰላሙ አለይኩም የምንባባል አላህ ያድርገን። አለም ተረ ከይፈ ደረበ አላሁ መተለን ከሊመተን ጠይበተን ከሸጀረትን ጠይበትን አስሉሃ ታቢቱን ወፈርዑሃ ፊ ሰማ አለ አላህ ስብሓነሁ ወተዓላ። አላወክም ወይ አንተ ሙሐመድ ሰለላሁ ዐለይሂ ወሰለም እንዴት አላህ ስብሓነሁ ወተዓላ ምሳሌ እንዳደረገ እንዳበጀ ጥሩን ንግግር በምን እንዳመሰላት፣ ጥሩ ንግግርን በምን መሰላት? እንደ ጥሩ ዛፍ፣ ጥሩ ንግግር በጥሩ ዛፍ መሰላት። አስሉሃ ታቢቱን ስሮቿ በምድር ውስጥ የተመቻቸች በጣም ርቃ የሄደች ማለት ነው። እንደ አሜሪካ ዛፍ ዝናብ ሲመጣ ቶርኔዶ መጥቶ ጭው እንደሚያደርገው አይደለም። ጠዋት ስትነሳ መንገድ ዝግ ነው ይሉሃል። ምንድነው? ትልቁ ዛፍ ወድቋል። ይህ ስሩ በጣም ልል ነው። የሀገራችን ዛፍ ደግሞ ይህ ብትለው የለም፣ በቃ ቸክሏል። ለምን አይንከባከቡትም? በቃ ምድር ውስጥ ውሃን ፍለጋ ስሩን እየሰደደ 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 ይሄድና ካለበት ያመጣል። ልክ እናቶቻችን ወንዝ ሄደው ውሃ እንደሚያመጡት ዛፉም ይሄዳል ራሱ ስሩን ሰዷል እንደ ጉድ።
ይሄንን የሚያነሳው የለም። አስሉሃ ታቢት ብሎ ማለት ጥሩ ንግግር ስሮቿ በጣም በምድር ላይ ውስጥ የተመቻቸች ዛፍ፣ ወፈርዑሃ ፊ ሰማ ቅርንጫፎቿ ደግሞ ከፍ ያለ። ሁለት ቱእቲ ኡኩለሃ ኩለ ሒን ፍሬ ደግሞ ሁሌም ነው የምትሰጠው። የዱንያ ዛፍ እኛ የምናውቀው በጊዜ የተገደበ ነው። ክረምት ላይ የሚያፈራ አለ፣ በጋ ላይ የሚያፈራ አለ። ወይም አራት ወቅቶች አሉ፣ ጸደይ፣ ክረምት ምናምን የሚባሉ። ምንድነው ማንጎን በሌለበት ወቅት ላይ ማንጎ ብትል እብድ ነህ እንዴ እኮ ዘመኑ አይደለም ይልሃል። እቺ ዛፍ ግን ሁሌ ነው፣ ከአመት አመት፣ ከቀን ቀን፣ ከሰዓት ሰዓት አለች፣ ፍሬው አለ። ጠንካራ ነች፣ አረንጓዴ ነች። በዛ መሰላት አላህ Subhanahu Wa Ta'ala تؤتي أكلها كل حين ፍሬዋን ሁል ጊዜ ትሰጣለች። بإذن ربها በጌታዋ ፍቃድ። ويضرب الله الأمثال للناس لعلهم يتذكرون ምሳሌዎችን አላህ ለሰዎች የሚያደርገው ሊያስተነትኑ ነው፣ ሊያስታውሱ ነው። በምሳሌ ያልገባው እንግዲህ ደንባራ ነው አይደለም? ምሳሌ ሲያደርግልህ አላህ ጥሩ ንግግር በጥሩ ዛፍ በአመቱን ሙሉ ፍሬ የምትሰጥ ሲለን አላህ Subhanahu Wa Ta'ala በንግግርህ ብቻ አላህ Subhanahu Wa Ta'ala አጅር ይሰጥሃል የማይቋረጥ፣ ፈለሁም አጅሩን ገይሩ መምኑን የማይቋረጥ አጅር አላቸው ብሎ የተባሉት ውስጥ ትገባለህ። በንግግር እኮ ነው። አንተ የተናገርከው ንግግር ጥሩ ስትሆን አላህ ሲቀበልህ ምን ያደርጋታል? ያሰራጫታል። ብዙ ሰው ጆሮ እንድትገባ ያደርጋታል። ብዙ ሰው ጆሮ ገብታም አይደለም ልብም ላይ እንድትገባ ያደርጋታል። ልብ ብቻም ውስጥ እንድትቀር አይደለም እንዲተገብሩት ያደርጋታል። ውጤት ታመጣለች ማለት ነው። የኔ ንግግር ሌላው ከኔ ንግግር ካልተጠቀመ እኔ የማገኘው ትርፍ ትንሽ ነው። እኔ ላይ ነው የሚያበቃው። እኔ ያደረኩት ንግግር ምናምን ምናልባት ሰዎች ወስደው ተግባር ላይ ካላዋሉት እኔ ስሞት ያበቃል። Period። ያቺ እኔ የተናገርኳትን ነገር ከሞቴ በኋላ ሰዎች የተቀበሉትና ተግባር ላይ ካዋሉትስ ይደርሰኛል አይደርሰኝም? ይደርሰኛል። ጥሩን ንግግር አላህ እንደዛ ያደርግልሃል። ስር የሰደደች ማንም የማይነቅላት፣ ማንም መንግስት ያንን ንግግር የተናገረ ሰው ሰሩት ምናምን ብሎ ሊለው አይችልም። ይቀጥላል። በሰዎች ልብ ውስጥ ገብታ ሰዎች ይተገብሯታል። አንተ ቀብር ውስጥ ተኝተህ ሰዎች ፋይዳ ያገኙበታል፣ አንተም አጅር ታገኝበታለህ። ሁል ጊዜ ታገኝበታለህ፣ እነሱም ሁል ጊዜ እንደሚጠቀሙበት። ጥሩ ንግግር፣ የጥሩ ንግግር መነሻው ትልቁ ዋናው ላኢላሃ ኢለላህ ነው። ከዛ መልስ أمر بالمعروف نهي عن المنكر፣ በጥሩ ነገር ማዘዝ፣ ከመጥፎ ነገር መከልከል። ነቢዩላህ ኢብራሂም ዓለይሂ ሰላም وأذن في الناس አዛን በልኮ አስታውቅ ለሰዎች። ማን ነው የሚላቸው? አላህ። ለማን? ለኢብራሂም። ይሄ ሚዲያ በሌለበት ማለት ነው። እኔ እዚህ ቁጭ ብዬ አሁን ዓለምን አዳርሳለሁ ብዬ እንትን እላለሁ። አላህ ጆሮ ውስጥ ካላስገባ ሺህ ሚዲያ ብታረግ በየቤቱ ብትገባ ቅንጣት አታመጣም። ቅንጣት 2 ሚሊዮን አይደለም፣ 10 ሚሊዮን አይደለም፣ በዓለም ላይ ያሉ ቢሊዮኖች ቢያዳምጡ ፍሬ ከላይ ካልሰጠው አላህ ምንም አያመጣም። ስለዚህ ያኔ ሰው በሌለበት ሚዲያ በሌለበት ተናገር አለው። ሰው የለም። አዩሃ ናስ እናንተ ሰዎች አላህ በእናንተ ላይ ሐጅ አድርገዋል፣ ግድ አድርገዋል፣ ሐጅ አድርጉ። በቃ ጨረስከው፣ ተቀርጿል። Already አብዱል ማሊክ እንደሚቀርጸኝ ማለት ተቀርጿል አለው። ኸላስ ይኸው ደረሰኛ ጋር ሐጅ አድርገሃል፣ ሐጅ አድርገሃል፣ ሐጅ አድርገሃል። የኢብራሂምን ሰምተን ነው እዚህ ጋር አስቀምጦ ገንዘብ ሰብስበህ የምትወዳትን ዶላር ሐጅ ላይ እንድታደርግ የሚያደርግህ አላህ ክሬዲቶ ይሄዳል ለኢብራሂም ዓለይሂ ሰላም ተናግሯል።
ጠርቻለሁ ጌታ ይላል። ስንት ሚሊዮን ህዝብ ሐጅ ባደረገ ቁጥር ይደርሳቸዋል። ጠርቷል። የእሱ ጥሪ ነው። ከሊመ ጠይባ፣ ጥሩ ንግግር። እኔን ጎትቶ አልወሰደኝ፣ አንተን ጎትቶ አልወሰደ፣ አላየሁት አላየኝ። ነቢዩላህ ኢብራሂም አላህ በጀነት ያገናኘን። ግን ተጣራ። ያንን ጥሪ ከትውልድ ትውልድ የሚያስተላልፍልህ አላህ ሲቀበልህ። ስለዚህ አንዳንድ ሰው እዚህ ነገር ላይ ይጣዳል። 24 ሰዓት ስንት follower አገኘው ምናምን ይላል። ቢዳ follower አላህ ካልሰጠህ አንተ የለህም የለህም ምንም። በዚህ ጉዳይ ላይ አትጠመድ። ያ አላህ ስራዬን ቀቡል አድርግልኝ፣ ንግግሬን ሰው ልብ ላይ ያሳርፍልኝ፣ ውጤት አምጣልኝ። እዛ ላይ ነው መጨነቅ ያለብን እንጂ እዚህ ላይ ስንት ሰው ተከተለኝማ ተበላሸ። የዛኔ ነው ያበላሸኸው። ወላሂ ልዓዚም አንድ ሰው አንተን ባይመለከትህ እዚህ ላይ አንድ ቀን አንድ ሰው ልብ ውስጥ ያደርግና ያችን እንደ ፈንዲሻ አላህ ያባዛታል። በረከት ላይ ነው በረካ። ጥሩ ንግግርን አላህ ስብሓነሁ ወተዓላ በረካ ይሰጣታል። ይህን ቃል ገብቷል። ስር የሰደደች ሁል ጊዜ ውሃዋን የምታገኝ የምትቆም ምንም ነገር የማያናጋት ከዘመን ዘመን እንዲማትል ከዓመት ዓመት ፍሬ የምታደርግ በዛ መሰላት። በተቃራኒ ወመሰሉ ከሊመትን ኸቢተትን ከሸጀረትን ኸቢታ اجتثت من فوق الأرض ما لها من قرار። የመጥፎ ንግግር ደግሞ ምሳሌ አለ አላህ ስብሓነሁ ወተዓላ እንደ መጥፎ ዛፍ። ምን አይነት ነች? አላህ ነው የሚያውቀው። መጥፎ ዛፍ ነች። ከምድር ፍንቅል ብላ የተገነጠለች ማለት ነው። ከስሯ እስቲ አንድን ዛፍ አንሳው፣ ይቆያል? አይቆይም። አንድ ቀን፣ ሁለት ቀን፣ ሶስት ቀን ሊቆይ ይችላል። ከዛ በኋላ ደርቋል፣ ዛፎቿ ይወርዳል። ምክንያቱም ከስሩ ነው የነቀልከው። ዛፍን ለመግደል ከፈለግ ከስሩ ንቀለው እንጂ ብትቆርጠው ከጎኑ ይወጣብሃል። እንጂ ብትቆርጠው ከጎኑ አሁን ባህር ዛፍ ቁረጠው እስቲ፣ እንዳውም ብዙ ታደርገዋለህ። ዛፍን ለማጥፋት ንቀለው። የመጥፎ ንግግር ምሳሌ እንደ መጥፎ ዛፍ ከስሯ የተነቀለች አለ። ፍሬ የለውም ማለት ነው። በወቅቱ ክፉ ነገር ነው የወጣው ካንተ፣ እንደ መጥፎ ክፉ ዛፍ ነች፣ ግን ተነቅላለች። Already ከመሬት ተነቅላ ፍሬ አታፈራም። ከቀን ወደ ቀን እየደከመች እየሞተች እየሞተች ነው የምትሄደው። ما لها من قرار፣ ምንም መሰረት የላትም። ስለዚህ ብዙ ሰዎች ንግግር ክፉ ንግግር ይናገራሉ፣ አይሻገርም፣ ቀን አይሻገርም። ግን እንደ ነቢዩላህ ኢብራሂም እንዳልኳቸው ከትውልድ ትውልድ ይሻገራል። ከትውልድ ትውልድ ስንት ጥሩ ንግግሮችን ሰዎች ሲቀባበሉባቸው ሲሰሩቸው እናያለን፣ ቀቡል ያገኙ ናቸው። ክፉ ንግግር በዛው ትቀራለች፣ ምንም መሰረት አያመጣም። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء። እነዛ ያመኑትን አለ አላህ ስብሓነሁ ወተዓላ ጽናት ባላት ቃል ጽናትን ይሰጣቸዋል። بالقول الثابت ጽናት ያላት ቃል ሸሃዳ ነች። ላ ኢላሃ ኢላላህ የጸናች ቃል ነች። ሁሉንም ነገር እዚህ ውስጥ የያዘች ነች። ከአንድ አላህ በስተቀር በሐቅ ሊገዙት የሚገባ ጌታ የለም ስትል እሱም ብቻ ነው የምገዛው። መገዛት ደግሞ ሶላትና ጾም ብቻ እንዳይመስልህ። ያንተ አስተሳሰብ፣ ያንተ አካሄድ፣ የምታየው፣ የምትሰማው፣ የምትናገረው ሁሉም መተኛ መነሻው እንዴት እንደምንተኛ ሁላ ነግረውናል እኮ ነቢዩ ዓለይሂ ሰላቱ ወሰላም። ሽንት ቤት ስንገባ ምን እንደምናደርግ፣ ስንወጣ፣ ስንናገር፣ ቁጭ ስንል ምን ዚክር everything። ለዚህ قل إن صلاتي ونسكي ومحياي ومماتي لله رب العالمين በል ስግደቴም እርዴም ህይወቴም ሞቴም ለአላህ ነው በል ስትል ማለት አጠቃላይ ላኢላሃ ኢለላህ ነው፣ ለእሱ አድርገው። በዚህ ቃል ላይ ጽናት ይሰጣቸዋል። አላህ በዚህ ቃል ጽናት ይስጠን።
ዓለይሃ ነሕያ ወዓለይሃ ንሙት፣ በዚህ ላይ ህይወት ይስጠን፣ በዚህ ላይ ሞታችንን የሚያደርግልን ፊል ሐያት ዱንያ ወፊል አኺራ። የቂያማም ቀን ቀብር ውስጥ ጥያቄ አለ። ቁጭ አድርገውትና ሲሉ ላኢላሃ ኢለላህ ነው የሚለው አሉ። ሙእሚን ላኢላሃ ኢለላህ ይላል። አበቃ፣ ጥያቄው ይቀልለታል። ሰባት بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين በዳዮችን ደግሞ ያጠማቸዋል። ያንተ በደል አንተን ወደ ጥመት ነው እየወሰደ ያለው እንጂ ወደ ትክክለኛ መንገድ አያመጣም። አንዳንድ ሰው ብልጣ ብልጥነትን ያበዛሉ። ወላሂ ያ ብልጣ ብልጥ እነሱን ነው የሚመታው። እንዲህ አድርጌ ሸውደዋለሁ እያልክ ያቺ ነገር አንተን ከመስመር እያወጣችህ እያወጣችህ ሩቅ ነው የምትሆነው። በረሃ መሃል ከገባህ በኋላ መውጫው የለም፣ ይከብዳል። ሰዎች የተወሰነ ጊዜ እንዲህ ብዬ ከዛ በኋላ ወደ መስመር ተመልሼ ተውባ አድርጌ ይላሉ። አይ እንዴ ከመስመር ወጥተህ ከራክ በኋላ ኮምፓሱ ጠፍቶብሃል። እንዴት ነው የምትመለሰው? ባህር አቅጣጫ አለው እንዴ? በዚህም ብታየው በዚህም መሬት የሚባል ነገር የለም። ባህር ላይ አንተን ለሰላማዊ ዳርቻ የሚያደርስ ሰው በጣም የባህር አካሄድ የሚያውቅ ሰው ነው። ኮከብ አይቶ ምን ብሎ ይሄ north ነው፣ ይሄ south ነው፣ በዚህ ነው የምሄደው፣ በዚህኛው እዚህ ቦታ እገባለሁ ብሎ የሚል። አለበለዚያ እኔ እናንተን የመሰለ ባህር ውስጥ ከገባን ሺህ መርከብ ብትይዝ ወዴት ነው የምታዞራት? ወደዚህ ነው ብለህ ስትሄድ አይደለም ብለህ ወደዚህ ነው ስትል አይደለም ብለህ ወደዚህ ስትል ጋዙ ያበቃና ትቆማለህ። ከዛ የራስህ ጋዝ ያልቃል፣ የምትበላው ታጣለህ። ከዛ ምን ትሆናለህ? ራስህ ክርችም እዛው ባህሩ ላይ ትቀራለህ፣ አትወጣም። በረሃም እንደዛ ነው። በትንሿ ነገር መስመር ስተህ በረሃ ውስጥ ከገባህ ትንሽ ልራቅ ከዛ ልራቅ ትላለህ። ያንተን ኮቴ ነው ንፋስ የሚያጠፋው። በየት በኩል እንደመጣ አታውቀውም። እንዲህ ብትል እንዲህ ኮቴህን አሁን የረገጥከውን እንደዚህ ዜሮ ነው የሚያደርገው። ባህር ነው በረሃም። ከዛስ በዚህ ትሮጣለህ፣ በዚህ ትሮጣለህ፣ በዚህ ትሮጣለህ፣ ያንተ ነዳጅ ያልቃል፣ ትሞታለህ። ስዑዲ ውስጥ ጥጋብ መጥፎ ነው። ሰው ጥጋብ አይችልም። ይሄ GPS ከመፈጠሩ በፊት ወጣቶች ሩብዕ አልኸሊጅ የሚባላል በጣም ሰፊ ምድር ነው፣ ሰው አይኖርበትም። ኢትዮጵያን የሚያክል ግዛት ነው። በጣም ስፋት ሰው የሌለበት ሰፊ ነው። በመሃል መንገድ አሳጥቆ ሄደዋል። እስቲ እንግባ ይላሉ። ወጣቶች ናቸው። እንግባና እስቲ እንውጣ። መኪናቸው ጠንካራ ለመሆን ምናምን ለማየት ይሄ ጂምስ ምናምን ነው የሚይዙት። ይገባሉ፣ ይስቃሉ፣ ምን ይላሉ። ንፋስ እነሱ የሄዱበትን አድርጎ ያጠፋዋል። ከዛ መመለሻ ይጠፋቸዋል። እረ በዚህ ነው የመጣ ነው፣ በዚህ ሂድ፣ በዚህ በዚህ ይላሉ። ይነዱታል፣ ይነዱታል፣ ምን ይላሉ። ጋዝ ታልቃለች። እቺ cellphone የላቸውም ወይ እንዳትለኝ፣ cellphone ሁላችንም እናውቃለን። አሁን ነው የመጣው። የለም cellphone። ከ cellphone በፊት ምንድን ነው የምትባል አንድ pager የምትባል pager እንኳን አልነበረም። ቴሌፎን የሚባለው ቴሌፎን እዛ ሄደ ከተማ ነው የምትደውለው። ያ የለም ገብቷል ሲሉ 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 ነዳጅ ያበቃል። ነዳጅ ካበቃ ደግሞ በእግር አትወጣም። በመኪና አቅቷቸዋል እንኳን በእግር ሊወጡ። አጥንታቸው የተገኘ ልጆች አሉ። በዛ አይነት በረሃ ገብተው ሞተው በስጋቸው አይደለም የተገኙት፣ ተፈልጎ በስንት ዘመን አጥንት። ስለዚህ አንዴ ከወጣ ከመስመር መመለሱ ይከብዳል። በጣም ብልጣ ብልጥነት አናምጣ። ትልቅ በረሃ ነው ከመስመር ስትወጣ። ሲራጠል ሙስተቂምን አላህ ሰጥቶናል። ሙጭጭ በልዛ። አንዴ ተሳስተው ነው እነዚህ ልጆች የወጡት ከመስመሩ ላይ። መንግስት ያስቀመጠውን መስመር highway ነው freeway ነው በጣም ይመቻል፣ ጥለው ወጡ። እስቲ እንሞክር፣ ግን መመለስ አቃታቸው፣ ሞቱ። ሙስሊም ከሆኑ ያው አኺራን ታገኛለህ። ግን አንዴ ከአላህ መንገድ ላይ ከወጣስ ወዩዲሉ ላሁ ያጠምሃል።
አጠመመህ ማለት አላህ ስብሓነሁ ወተዓላ ምን ማለት ነው? ወደ መንገዱ አይመራህም ማለት ነው። ስለዚህ ወደ ክፋት ብቻ እየሄድክ ነው የምትሄደው። ወየዱሉ ላሁ አዛሊሚን፣ ሁሉንም በዳዮችን። ስለዚህ ከበደል ሁል ጊዜ መራቅ፣ ምክንያቱም ይዛ ትሄዳለች እንደ በረሃዋ፣ መመለሻው ይከብዳል። ወየፍዓሉ ላሁ ማ የሻ፣ አላህ ያሻውን የሚያደርግ ጌታ ነው። ነገር ግን የሚያደርገውን ነገር ሁላ በጥበብ ጥበብ ያለው አላህ የሰማነውን በልቦናችን አሁንም በተግባር የምንፈጽም ያድርገን። ወሰሊ ላሁማ አላ ሙሐመድ ወዓላ አሊሂ ወሰሐቢሂ አጅማዒን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።